አንዱ ባካፋ ሌላው በማንኪያ የሚስቅበት ምክንያት የለም። እዚህ ጋር እኩል fair የሆነ ስራ መሰራት አለበት።
ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ እማሩን እባካችሁ፣ ኧረ እንኑርበት።
በመጀመሪያ ሜሉዬ እንኳን ደህና መጣሽ። Welcome, this is my YouTube channel። ልክ እንደዛ አይደል? እንግሊዘኛው ተሳስቻለሁ። እንኳን ደህና መጣሽ welcome ብያለሁ። የእውነት በጣም በመምጣትሽ ደስ ብሎኛል። የዛች የእንቋ እህታችን የሩታዬ እህት እንኳን ደህና መጣሽልን። ነገር ግን ገና ከመምጣትሽ ምንድን ነው ነገር ነገር ብሎሻል። እንደገና ደግሞ ሩዋንዳ ለማድረግ የ YouTube ሰፈር ሩዋንዳ ልታረግ ይፈልገሻል። ለማንኛውም በጣም ደስ ይላል። ግን አመጣጥሽ ግን ገና ከመምጣትሽ እንደዚህ ጦርነት መፍጠሩ ጥሩ አይደለም። እውነቴን ነው። እኔ ልሙትልሽ እና ደስ አይልም። እውነቴን ነው። እና እስከ መጨረሻው ቪዲዮን አድምጡት፣ እንዳትሳደቡ። የምትሳደቡ ካላችሁ ስርዓታችሁን ያዙ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት ሜሉዬ የሩታዬ sister መታለች ማለት ነው። እንግዲህ ሜሉዬ ገና ከመምጣቷ የእስራኤል እና የፍልስጤም ጦርነት አደረገች። እውነት ነው የምላችሁ፣ ይሄ እውነት fair አይደለም። እና ለማንኛውም ያው እኛ ስራችን አይደለም ሀሳብ አስተያየት መስጠት ማለት ነው። እነሱ በሰሩት እኛን ደግሞ አስተያየት እንሰጣለን ማለት ነው። ለማንኛውም ሜሉዬ ለአንቺንም አስተያየት ለመስጠት እንኳን አበቃን እንኳን አበቃሽ የኔ እናት እንኳንን ተቀላቀልሽ። ያው ሩታዬ ፎቶ እየሰቃቀልን ነበረ፣ እኛም ወቀሳችን የምንወቅሰው አንቺንም ከነሱ ስለተጨመርሽልን እጅግ በጣም አድርገን ከልብ እናመሰግናለን። Welcome, this is YouTube channel። አንዳንዴ ያዳልጠኛል ይሄ እንግሊዘኛ፣ አትፍረዱብኝ። እውነቴ ነው፣ ጥሎብኝ በቃ እኔ እንደምች ነው መጥቶ ያጋጠኛል። እኔ ልሙትላችሁ ይሄ እንግሊዘኛ አንዳንዴ መማሪያ እውነቴ ነው ጠቅሞኛል። እና welcome በድጋሚ እንኳን ደህና መጣሽ። ከሁሉ በማስቀደም ግን ፍቅርዬ እንኳን ደስ አለሽ የኔ ልዕልት፣ የኔ ጀግና እህት። እንግዲህ 55 ገብታ ነበረ ማታ። ኢንሻአላህ እስከ ነገ ድረስ አሁን በማታ ነው ቪዲዮ የምቀርጸው ማለት ነው። 60 ትገባለች ብዬ አስባለሁ። እንኳን ደስ አለሽ ፍቅርዬ፣ ይገባሻል። ከዚህ በላይም ደግሞ 100 ገብተሽ እንደማይ ምንም ጥርጥር የለኝም። አሁን ወደ ገደለው ስገባ፣ ወደ መጣሁበት ስገባ ሜሉዬ አንዱ በማንኪያ አንዱ በአካፋ ለምን ብለሻል እንዴ? ይህ ነገር እውነቴን ነው የምልሽ የቅናት ነው የሚያስመስለው ማለት ነው። ለመናገር ቅናት ነው የሚያስመስለው። እኔ እንደውም አንዴ ባካፋ አንዴ በጭልፋ ስትይ አልገባኝም ነበር። ደሞዝ ጋር ነበር የሄድኩት ማለት ነው። አንዳንዴ የሆነ አስተሳሰብ ይመጣላቸው የለ ደሞዝ በቃ የሚከፍላት አብርሽ ለሩታ የሚከፍላት ደሞዝ ነበረ። አንዴ ባካፋ ነው የሚሰጣት፣ አንዴ በማንኪያ ነው የሚሰጣት የምትል መስሎኝ ነበር። ነገር ግን ይመስለኛል ያው ለቤተሰቦቹ የከፈተላቸው የ YouTube channel ይመስለኛል። እኔ ግን እውነት ለመናገር አብርሽን ለመውቀስ ቸኮልሽ። በቃ አሁን እንደዚህ አይነት ወቀሳ የምታቀርቢበት ሰዓት አልነበረም። በመቀጠል ደግሞ እኔ አንቺም ስህተት አለብሽ። አሁን ትላንትና የሰራሽው ቪዲዮ ሌላ ነው፣ ዛሬ የሰራሽው ቪዲዮ ማለት አገባብሽን አሳምረሽ ብትመጪ በጣም ደስ ይለኝ ነበር። ትላንትና የነበሩበት የሰሞኑ ሁኔታ ምናምን እያልሽ ነበር። ያ ራሱን የቻለ ውሸት ነው ይዘሽ የመጣሽው ማለት ነው። ያው የነበረው ነገር እኛ ሁላችንም እናውቀዋለን ምን እንደሆነ። ትክክለኛ ነገር ነው የሚሰራው ወይስ ድራማ ነው የሚሰራው? በደንብ ጠንቅቀን እናውቃለን ማለት ነው። ከድራማው ደግሞ አንዷ ተሳታፊም አንቺ ነበርሽ። ከጀርባሽን ሻንጣ ተሸክመሽ መጥተሽ እኔ ከአዲስ አበባ የመጣሁ ምናምን እያልሽ ነበረ። ያ ሁሉ ውሸት ነበረ።
እናንተ የአዲስ አበባ ተወላጆች ሳትሆኑ የቡታጅራ ተወላጆች ነበራችሁ። አሁንም ደግሞ ሰሞኑ የሆኑት ነገር ምናምን እያልሽ ነበር። ያም ነገር ደግሞ ስህተት ነው፣ ውሸት ነው፣ ውሸት ነው የተናገርሽው ማለት ነው። ምንም አልሆኑ፣ ምንም የገጠማቸው ነገር የለም። የትም አልሄዱም ነበር፣ እዛ ከተማ ነበሩ። ገባችሁ አይደለም? ግልጽ እንነጋገር፣ እውነታው ማለት ነው። አንቺ እውነታን ይዘሽ ብትመጪ በጣም ደስ ይለኝ ነበረ። በመቀጠል ደግሞ ለዚህ ወቀሳ አብርሃም ተጠያቂ አይደለም። ለዚህ ለተናገርሽው ነገር በሙሉ አብርሃም ሊጠየቅ አይገባም። እሷ የ YouTube channel ለመክፈት ወይም ደግሞ የመስራት ፍላጎት ካላት እርግጠኛ ነኝ አብርሽ አግዳትም። ምክንያቱም እንኳን አይደለም ሩታ ተይና የተማረች ሩታ ተይና ምንም ያልተማሩ እንኳ አንዳንድ ሁሉም ሰው የተማረ ነው ማለት አይደለም። አንዳንድ ያልተማሩ ሀ እንኳን ማያውቁ የ YouTube channel ከፍተው YouTube የሚሰሩ እህቶቻችን አሉ። በጣም ይቅርታ አድርጉልኝና እህቶቼ ተመልካቾቼ፣ እና ሩታ ለመክፈት አብርሽን ከልክሏት አይደለም። ሲቀጥል ሩታ ስሪ የ YouTube channel ልክፈትልሽ፣ እሷ ፍላጎት ከሌላት ክፈትልኝ እስካላለችው ድረስ በግድ መቼም ልክፈትልሽ አይላትም። ገባችሁ አይደለም? ይሄ እዚች ጋር አንዳንዴ ተጠያቂ መሆን የሌለባቸውን ሰዎች ተጠያቂ ስታረጉት በጣም ነው የሚገርመኝ ማለት ነው። አብርሽ እንደ ማንኛውም ሰው አሰሪና ሰራተኛ እንጂ ምንም አይደሉም። በቃ ምንም የምንደባበቀው ነገር የለም ማለት ነው። ሲቀጥል አሁን ከሜላት ከሰራችው ቪዲዮ ተገን አድርጋችሁ አንዳንድ የምትናገሩ ልጆች አላችሁ። እኔ የእሱ ቪዲዮ ቀርጬዋለሁ፣ እኔን እንደዚህ ልትለኝ ይገባሃል ምናምን ያላችሁ ሰዎች ማለት ነው። እኔ አንድ የታዘብኳችሁ ነገር አለ። እኔ በፍጹም እስከዛሬ ድረስ አብርሽና ሩታ ፍቅረኛሞች ናቸው፣ ሊጋቡ ነው እንደ አንድ ቀን አሽቃብጬ አላውቅም። አንድ ቀን ማለት ነው። ምናልባት እኔ ከተሳሳትኩ አላውቅም፣ እኔ አላስታውስም። ሁልጊዜ ተቃራኒ ነበር፣ እውነታውን ስለማቅ ማለት ነው። እነሱ ፍቅረኛሞች አይደሉም፣ እነሱ የሚሰሩት እንደዚህ እንደዚህ ብዬ ነበረ የምሰራው ማለት ነው። ብዙዎቻችሁ ትሰድቡኝ ነበረ። እኔ አንቺ ቀናተኛ፣ አንቺ እንደዚህ የሰፈር ልጅ ቅንቅና ምና እያላችሁ ነበር ምሳሌ። እኔ ግን እውነት ከመናገር ወደኋላ ምለው ነገር የለኝም። አሁንም እንደ አሰሪና ሰራተኛ ነው። ነገር ግን ዛሬ ሜላት የሆነ ነገር ስትሰራ ወይም ደግሞ ሰሞኑ የሩታ ደጋፊዎች አንዳንድ ልጆች ለምን የ YouTube channel አትከፍትላትም ስትባሉ ሲሉት ለአብርሽ በመልእክት ነው፣ በ comment እንደዚህ ቲክቶክ ላይ እየገቡ ምናምን እሷ እኮ በጣም እንትን እያለች ነው ለምን አይከፈትላትም ሲሉ ከነሱ ሰምታችሁ እናንተም ለምን አትከፍትለትም ብላችሁ ጥያቄ ጠየቃችሁ ማለት ነው፣ እንደ ማንኛውም ሰው ማለት ነው። ስለዚህ ያን መልስ ስለመለሰላችሁ ነው ዛሬ ጓደኛሞች አልነበሩ እንደ ማንኛውም ሰራተኛና አሰሪ ነበሩ እያላችሁ የመጣችሁት ማለት ነው። እናንተ አታፍሩም እንዴ? በአንድ መላስ 12 አይነት ቃላቶች ማለት ነው። በጣም ነው የሚያሳዝነው። እናንተ ግግም ብላችሁ አይደሉም እናንተ ውሸታሞች ናችሁ፣ እነሱ ጓደኛሞች አይደሉም ማለት እነሱ ጓደኛሞች ናቸው፣ ፍቅረኛሞች ናቸው፣ ፍቅረኛሞች አይደሉም ብላችሁ የተሳሳተ መረጃ የምታወጡ እናንተ ውሸታሞች ናችሁ ብላችሁ የምታወሩ አይደላችሁም? ዛሬ ላይ ቪዲዮ ስትሰሩ ያየኋችሁ ማለት ነው። እንደ ማንኛውም አሰሪና ሰራተኞች ናችሁ ብላችሁ የምታወሩ ማለት ነው። በጣም ነው የምታሳዝኑት። አንዳንዴ በአንድ ምላስ 12 ቃል መናገሩ ጥሩ አይደለም ለእናንተ ማለት ነው። ይሄ ሜላት የሆነ ነገር ተናግራ ስለመጣች ነው እንጂ እናንተም ትላንትና አሽቃባጮች ነበራችሁ፣ እያሽቃበጣችሁ ነበረ። አብርሽና ሩታ ፍቅረኛሞች ናቸው፣ በቅርቡ ሽማግሌ ልኮ ሊጋቡ ነው ምናምን እያላችሁ ማለት ነው። ግን አሁንም የራሳችሁ ጥቅም ነው። በቃ ማንም እየሰራ ያለው የራሱ ጥቅም ነው። የራሳችሁ ጥቅም ደግሞ ለመጠቀም ስትፈልጉ የሰውን ስም አጠልሽታችሁ ሳይሆን ሰው አንድ የሚወደድ ሰው በተመልካቹ እንዲጠላ አድርጋችሁ ሳይሆን normally የሆነ ነገርን ተናግራችሁ ሀሳባችሁ ገልጻችሁ ነው ማግኘት ያለባችሁ ማለት ነው። ስለዚህ ትላንትና ባልና ሚስት ማለት ፍቅረኛሞች ናቸው በቅርቡ ሊጋቡ ነው ብላችሁ ስታሽቃብጡ ነበራችሁ። ዛሬ ደግሞ ሜላት የሆነ ነገር ተናግራ ስትመጣ ወይም ደግሞ የሩታ አድናቂዎች የ YouTube channel ለምንድን ነው የማይከፈትላት ብለው እነሱ ጥያቄ ስለጠየቁ ብቻ እንደ ማንኛውም አሰሪና ሰራተኛ ነበረ። እንዴ ትላንትና የሰራችሁት ቪዲዮ እኮ አለ። ትላንትና የሰራችሁት ቪዲዮ አይምታታም። ዛሬ እንደ ማንኛውም ሰራተኛና አሰሪ ናቸው፣ ትላንትና ደግሞ ፍቅረኛሞች ናቸው ብላችሁ ስትከራከሩ ነበር ማለት ነው። ዞሮ ዞሮ ሜሉዬ መውቀስ ያለብሽ እህትሽ እንጂ አብርሽን አይደለም። ገባሽ አይደለም? ለምንድን ነው ከኔ ጋር አልሰራም ያለችው ጥያቄ መጠየቅ አለብሽ። አብርሽ በፍጹም ከእህትሽ ጋር ከቤተሰቦችሽ ጋር መስራት የለብሽም ብሎ አይከለክላም። እንዴት ብሎ ነው ሊከለክል? አይችልም። ሲጀመርም አይችልም ማለት ነው። ስለዚህ ለምን የ YouTube channel አልከፈተልንም? ይሄ የራሳችሁ ስንፍና ነው። የራሳችሁ ስንፍና ማለት ነው። የሩታዬ ቤተሰቦች ሁላችሁንም ከእህቶቿ እስከ ወንድሞቿ ቤተሰቦቿ፣ family ዎቿ በሙሉ ራሳችሁ አብርሽን ሳይሆን ራሳችሁ ከፍታችሁ እርስ በርስ መጠቃቀም ትችሉ ነበረ። ልክ የአብርሽ ቤተሰብ ቪዲዮ YouTube ከፍተው እንደ እንትን እንደሰሩ ማለት ነው። ስለዚህ ሀይሚም ራሷ ነው YouTube የከፈተችው ከነ አብርሽ ጋር ስለምትታወቅ የአብርሽ እህት ስለሆነች የትኛውንም የአብርሽንም የሩታንም አድናቂዎች ገብተው subscribe ያደረጓት ማለት ነው። አንቺም ከፍተሽ መጥተሽ በጥሩ ነገር ብትሰሪ የትኛውን ሰው subscribe ያደርግሻል ማለት ነው። ለምን? ታዋቂ እህት ስላለቻችሁ ወይ ስላለችሽ ማለት ነው። እዚች ጋር ያጠፋችው ሩታ እንጂ አብርሽ አይደለም። አሁንም አብርሽ ተጠያቂ አድርግሽ እንዳትመጪ። የሚሰራው ነገሮች በሙሉ እናንተ እንደምታስቡ ነው። እኛ እናውቀዋለን፣ ሁሉንም ነገር እናውቀዋለን። አንቺም እኮ ከዛ ውስጥ አንዷ ነበርሽ፣ አንዷ actor ነበርሽ እኮ። ደራሲው ሌላ ይጽፍልሽ ነበር፣ አንቺ ደግሞ የምትተውኝ ተዋናይ ነበርሽ። የአዲስ አበባ ልጅ ሆነሽ ሻንጣ አስራ ምናምን ኪሎ bag ሻንጣ ከጀርባሽን ተሸክመሽ ማለት ነው። ስለዚህ ያ ሁሉ እኮ ውሸት ነው። ከአዲስ አበባም አይደለም የመጣችው፣ የዛ አካባቢ ተወላጅ ናት ብለን እኛ እውነቱን እየተናገርን ነበረ ማለት ነው። ይህን ቃላችንን ለማክሸፍ፣ እኛ የተናገርነውን ለማክሸፍ no አይደለም ከአዲስ አበባ ነው የመጣችው፣ እነሱ እኮ ጓደኛሞች ፍቅረኛሞች ናቸው ብለው ሲናገሩ የነበሩ ናቸው። ዛሬ እንደ ማንኛውም አሰሪና ሰራተኞች ናቸው ብላችሁ የመጣችሁት ማለት ነው። ስለዚህ ጥሩ አይደለም። አይ ሜሉዬ አመጣጥሽ ጥሩ አይደለም። ገባሽ አይደለም? አብርሽ ባትወቅሲው ደስ ይለኛል። በቃ ቢሆን ከፍቶ ቢሰጣትም የሚጠላ ነገር አይደለም። አንቺን በራስሽ የ YouTube channel አንዳንድ ጊዜ እንሰራለን፣ በእኔውንም አብረን እንስራ ቢላት ደስ ይል ነበረ። ካላላትም ደግሞ ይሄን ያክል እንትን የሚለው ነገር አይደለም። እንደ ማንኛውም አሰሪ ከሆነ ከፍሎ ነው የሚያሰራው፣ ከፍሎ ነው የሚያሰራው። በቃ ከተማ እዚች ጋር መንቃት ያለባት እሷ ናት። ምናልባት ከሱ ጋር የስራ እንትኔ ቢቋረጥስ ያን ቀን የራሴ የሆነ ነገር ሊኖረኝ ይገባል። ስለዚህ ከሱ ጋር ሰርቼ ወደ ቤቴ በምገባበት ሰዓት የራሴ የሆነ የ YouTube channel ከተመልካቾቼ ወይም ደግሞ ከአድናቂዎቼ የምገናኝበት የራሴ የሆነ ነገር ቲክቶክ ወይም ደግሞ ዩቲዩብ ሊኖረኝ ይገባል ብላ ማሰብ የነበረባት እሷ ናት። ከራሷም አልፋ ሙሉ family ዋ ማፈመስ የምትችል ልጅ ናት። እውነት ለመናገር ሩታ በጣም ጎበዝ ጎበዝ ናት፣ ጎበዝ ማለት ነው። እና አይደለም ቤተሰቦቿ እውነት ለመናገር ብዙዎቹ ያፈመሰች ልጅ ናት፣ ብዙዎቹ ማለት ነው። እና ሜሉዬ በጣም ይቅርታ ካስከፋዎች ማለት ነው። እና አመጣጥሽ ደስ ስላላለኝ ነው። በድጋሚ እነሱ እኮ የአዲስ አበባ ልጆች ናቸው፣ እነሱ እኮ እንደዚህ ናቸው ብላችሁ ያው ስትሳደቡ የነበራችሁ አሁን በደንብ ግልጽ የሆነላችሁ ይመስለኛል። ለማንኛውም የቡትዬ ተወላጆች ናቸው እነዚህ ቅመም የሆኑ ልጆች፣ የቡታጅራ ተወላጆች ማለት ነው። ከዛ ደግሞ በደንብ በቂ መረጃ እንዲሆናችሁ ይህን ቪዲዮ እዩት በደንብ አድርጋችሁ።
ከሚጠቀሙት customer ኦቻችን ስላለው ነባራዊ ሁኔታ ይነግሩናል ማለት ነው።
ሜሉ የት እንደምትሰራ ሜሉ ምን እንደምትሰራ እዚች ጋር
ከዛ ለራሷ መልካም የስራ እድል፣ በርቺ። እኛ ሁላችሁ ይህን ቪዲዮ የምትመለከቱ፣ ይህንን እዚህ ከተማ ላይ የምትገኙ ጓደኞቻችን እንዲሁም የስራ ባልደረቦቻችን የምግብ ቤቱን አድራሻ የት ነው ብላችሁ ለጠየቃችሁን ከኦሮሚያ ኢንተርናሽናል ባንክ ፊት ለፊት የሚገኘው የጉራጌ ዞን ልማት ማህበር ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። ስልክ እናስቀምጣለን። እየመጣችሁ ቡና አለ፣ የሚገራርም የሚገራርም ድብርትን የሚያጠፋ ቡና እዚሁ እኛ ጋር ይገኛል። እዚህ እየመጣችሁ ምግቦችም ሁሉም ነገሮች አሉ። እየመጣችሁ እንድትጎበኙን ብለን ለእናንተ ለማሳወቅ ፈልገን ነው ማለት ነው። አድራሻችን ቡታጅራ ነው።
እንግዲህ ይህን ያክል ካደመጣችሁ በቂ ነው። ረጅም ቪዲዮ ነው። ይሄ ቪዲዮ ማለት የዛሬ 2 ዓመት ይመስለኛል ባልሳሳትም ማለት ነው። የዛሬ 2 ዓመት የሜላት ምግብ ቤት የተመረቀ ጊዜ ነው። የሜላት ምግብ ቤት ቡታጀራ ነው የሚገኘው ማለት ነው። ሜላት የራሷ ምግብ ቤት ነበራት። ዛሬ ላይ ይኑር ወይም ይዘጋ ማቀው ጉዳይ የለኝም፣ አላሁ አለም። ስለዚህ ቡታጀራ ላይ ምግብ ቤት አላት እና ከሜልያ አጠገብ ያለችው ደግሞ ሩታዬ ናት። እንዲሁ ደግሞ የሩታዬ እናት አሉበት እዚች ጋር ይታያል። እና የቡታጅራ ልጆች መሆናቸውን በደንብ የገባችሁ ይመስለኛል። እናንተ ውሸታሞች፣ እናንተ እንደዚህ ብላችሁ እየሰደባችሁ አሁን ይቅርታ ትጠይቁናላችሁ ብዬ አስባለሁ። ገባችሁ አይደለም?
ይቅርታ ትጠይቁናላችሁ ብዬ አስባለሁ። እንዴት በእንደዚህ አይነት የቡታጅራ ልጆች እንደዚህ አይነት አሉ ወይ ምናምን ስትሉ ነበረ። አዎ፣ እንደነዚህ አይነት የቡታጅራ ንቁ የሆኑ በጣም ደሳስ የሚሉ ልጆች አሉ ቡታጀራ ላይ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ይሄ ቪዲዮ የተለቀቀው ማቤት መሰላችሁ? አሚቲዩብ ጋር ገብታችሁ ማየት ትችላላችሁ። ሙሉውን ተለቋል አሚቲዩብ ላይ ማለት ነው። የዛሬ 2 ዓመት ላይ የሜላት ምግብ ቤት ሲመረቅ እንግዲህ አሚም ንግግር እያደረገች ነበር እዚች ጋር ማለት ነው። ዞሮ ዞሮ ያው የት አካባቢ ልጆች እንደሆኑ በደንብ ግልጽ ይሆንላችኋል ማለት ነው። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።